ወደ ቻናሌ እንኳን መጣችሁ። ዛሬ የምናየው CMD ላይ ያሉ command ኦችን፣ በጣም ወሳኝና interesting የሆኑ አጫጭር command ኦችን፣ ኮምፒውተራችን ላይ ያለ information ባጭሩ command በመጻፍ እንዴት access እናደርጋለን፣ እንዴት ወይስ ማውጣት እንችላለን የሚለውን ነው የምናየው። ስለዚህ start እንሄድና CMD ብለን እንጽፋለን። CMD ያው command ማለት ነው። መረጃዎችን command በመጻፍ፣ አጫጭር text ኦችን በመጻፍ ከኮምፒውተራችን ላይ ማውጫ ነው። Mouse ኡን click በማድረግ folder ኦችን ወይም icon ኦችን ወይም ፕሮግራሞችን የምናደርገው graphical user interface ይባላል። በ command ደግሞ በመጻፍ access የምናደርግበት ላይ command line interface ይባላል። ስለዚህ ዛሬ command line interface ተጠቅመን እንዴት ነው የኮምፒውተራችንን መረጃ፣ የ system መረጃው እንዴት ነው ማውጣት የምንችለው፣ እንዴትስ ማየት እንችላለን የሚለውን እናያለን። መጀመሪያ ኮምፒውተራችን ላይ የተጫኑ application ኦችን እንዴት በ command ማውጣት እንደምንችል እዚጋ እየጻፍን እናያለን ማለት ነው። Wmic product get name enter ትሉታላችሁ። ይሄ ኮምፒውተራችሁ ላይ የተጫኑ application ኦችን ሙሉውን ዘርዝሮ ነው የሚያወጣው። እዚህ ላይ ብሉጅ አለ፣ እዚጋ ይታያችኋል። እኔ ኮምፒውተር ላይ የጫንኳቸው ምናልባት አንዳንዴ በ control panel ም ሂዳችሁ ማየት ትችላላችሁ፣ እዛ ላይ ገብታችሁ። ግን በዚህ መልኩም በአጭሩ ሁሉንም ነገር እንደዚህ ማየት ትችላላችሁ ማለት ነው። እንደገና ደግሞ እዚህ ጋ ያያችሁትን ነገር ኮፒ አድርጋችሁ ለመውሰድ ብትፈልጉ አንዳንድ ጊዜ CMD ላይ ኮፒ ለማድረግ ያስቸግራል። እንደዛ አድርጌ ኮፒ ለማድረግ አይመችም። እንደገና ኮፒን ብታደርጉ እዚህ ውስጥ ሄዳችሁ ነው right click አድርጋችሁ edit ትገቡና ኮፒ ነው። ግን በ command እንዴት ነው ኮፒ የምናደርገው? ይሄ መረጃ በምን command ነው የወጣልን? ይሄን ጽፈን ነው አይደል? ስለዚህ ኮፒ የምታደርጉትን ነገር command ኡን መጀመሪያ ታስቀድሙና የቋሚ ምልክት አለች፣ እሷን ከ keyboard ኣችሁ ላይ ትጽፉና clip የሚለውን ትጽፋላችሁ። ክሊፕ ማለት እያንዳንዱ ኮፒ የተደረገ ነገር save የሚሆንበት paste እስከምታደርጉ ጊዜ ድረስ እዚህ ላይ ነው። Clipboard ይባላል። Enter ስትሉት already copy ሆኗል። ስለዚህ ኮፒ የምታደርጉበትን ቦታ መምረጥ ነው። Notepad ላይ ይሆናል፣ Word ላይ ይሆናል፣ የፈለጋችሁበት ቦታ። Notepad ላይ ብናደርገው start ሄዳችሁ Notepad ከፍታችሁ እንትን ማለት ትችላላችሁ። ግን በ command ም እዚህ ላይ ሆኜ Notepad መክፈት እችላለሁ። Notepad ብላችሁ ስትጽፉ ይከፈታል። ስለዚህ right click አድርጋችሁ paste ነው command ኡ already copy አድርጎታል። እንደዛ አድርጋችሁ እንትን ማለት ትችላላችሁ ማለት ነው። ይህን ለማድረግ የተጠቀምንበት command እቺ command ነች ማለት ነው። Command ኦቿን እየያዛችኋት እንደገና የኮምፒውተራችሁ serial number ለማወቅ ከፈለጋችሁ Wmic ትላላችሁ፣ BIOS get serial number። እያንዳንዱ ኮምፒውተር የተለያየ serial number ነው ያለው። የኔ serial number ይሄ ነው። የእናንተ ደግሞ የተለየ serial number ሊኖር ይችላል። የተለያየ ነው እያንዳንዱ ኮምፒውተር serial number ኡ። የኮምፒውተራችሁን serial number በአጭሩ በዚህ ማወቅ ትችላላችሁ። MAC address ኣችሁን ከፈለጋችሁ get MAC፣ MAC address ለማወቅ ከፈለጋችሁ get MAC፣ የኮምፒውተራችሁ MAC address enter ስትሉት ይኸው MAC address ኡ በዝቷል አይደል? Bluetooth፣ WiFi እና Ethernet ሶስት አይነት drivers፣ ብዙ driver ኦች ስላሉ ነው። እዚህ ጋር ኮምፒውተሬ ብሉቱዝ አለው፣ እንደገና Ethernet አለው። እዚህ ጋር ደግሞ እነዚህ ሁሉንም የ network driver ኦችን MAC address ስላመጣ ነው። እንደዛ አድርጋችሁ MAC address ኣችሁን ማግኘት ትችላላችሁ። IP ም እንደዛ አለ። Network portion ላይ ሳቀርብ አብሬ እሱን አቀርበዋለሁ። እንደገና ደግሞ የኮምፒውተራችሁ መረጃ፣ አጠቃላይ የ system መረጃውን ኮምፒውተራችሁ ላይ ያለውን ለማወቅ system info.exe፣ ይህ ኮምፒውተራችሁ ላይ ያለው ሙሉ መረጃ ነው የሚያወጣላችሁ። እነዚህ የማሳያችሁ ነገሮች graphical user interface ወይም click በማድረግም የምታገኟቸው ናቸው። ግን በአጭሩ እንደዚህ በሆነ በአጭሩ እንደዚህ command በመጻፍም Access ልታደርጓቸው ትችላላችሁ። ይኸውና ይህን command ስንጠቀም ኮምፒውተራችን ላይ ያለውን መረጃ፣ operating system ኣችን መቼ ተጫነ የሚለውን፣ original installation date ኡ መቼ ነው፣ system boot ያደረገበት ሰዓት፣ የ operating system ኣችን ስም Microsoft Windows 7 ነው እኔ የምጠቀመው። እያንዳንዱ version ኑን ያሳያችኋል። ከዛ BIOS version ኣችሁ ሳይቀር ይሄ ነው መሰረታዊ ነገሩ። መቼ ነው የተመረተው? በ2013 ማለት ነው። ግን operating system ኡ ለመጀመሪያ ጊዜ እዚህ ኮምፒውተር ላይ ተጫነ የሚለው መቼ ነው? በቅርብ ስለገዛው ነው PC ውን በ2019 ነው የሚለው ማለት ነው። ስለዚህ memory ው አለ፣ everything ኡን እዚህ ጋ ያለውን ነገር ማወቅ ትችላላችሁ። እዛ አድርጋችሁ ማየት ትችላላችሁ። አጫጭር የ driver መረጃዎችን፣ driver information ኦችን ማወቅ ከፈለግ dxdiag enter ስትሉት ያመጣላችኋል። RAM ኡን ያመጣላችኋል። Display driver፣ sound driver፣ input driver፣ ስለ ኮምፒውተራችሁ ማየት የሚፈልጉትን ነገር በዚህ መልክም ማየት ትችላላችሁ። ይህ dxdiag ይባላል። ሌላው የኮምፒውተራችሁን title ኡን ይሄን መቀየር ከፈለጋችሁ እዚህ ጋ ያለውን title የፈለጋችሁን interesting የሆነ ነገር መጻፍ ትችላችሁ። Title ብላችሁ ስማችሁ ልታደርጉት ትችላላችሁ። ኮምፒውተር እዚህ ጋ ያለው title ኡ C ምናምን ነበር የሚለው፣ enter ስትሉት ኮምፒውተር ወደሚል ይቀየራል። በስማችሁ ማድረግ ትችላላችሁ። Text ኡን color ነጩ ነው ከደበራችሁ መቀየር ትችላላችሁ። Help color ኦችን ያወጣላችኋል። Color enter ስትሉት የእነዚህ color ኦች ወጡ። በኮድ ነው የወጡት። ለመቀየር ከፈለጋችሁ ለምሳሌ blue ማድረግ ከፈለኩ color 01 01 ማለት እዚህ ጋር blue ነች። እችን ማድረግ እችላለሁ ማለት ነው። Enter። 01 አልቀበላለኝ። እሺ 02 ላድርገው። Color 02። Color እኛውን green አረኩት። ወደ ነበረበት ነጭ ለመቀየር ነጭ ስንት ነው? 07 ነው። 07 እናደርገዋለን። Color ኡን ወደዛ መቀየር እንችላለን ማለት ነው። ሌላው folder መደበቅና hide ማድረግና unhide፣ መደበቅ አለመደበቅ እነሱን ለማየት ከፈለጋችሁ ደግሞ አሁን ለምሳሌ MM የሚል folder አለኝ እዚህ ጋ። ይህን folder ሌላ ሰው እንዳያይብኝ ከሆነ hide ማድረግ እችላለሁኝ። ይህን hide ለማድረግ መጀመሪያ desktop directory ላይ ይገባለሁ። cd desktop፣ desktop directory ጠራዋለሁ። Desktop ላይ ገብቻለሁ። ስለዚህ folder ኡን መደበቅ እችላለሁ። Attrib ነው የምንጠቀመው። Attrib mm plus h plus s plus r enter። እዚህ ጋ ይታያችኋል። mm Okay፣ plus h የምትለዋን ዘልያታለሁ። አልጻፍኳትም፣ ለዛ ነው። Plus h እዚህ ጋ mm የምትለው ጠፋች። ለመመለስ ከፈለጋችሁ minus ማድረግ ነው። Plus ያደረጋችሁትን minus ታደርጉታላችሁ። Minus enter። እዚህ ጋ folder ሯ ስትመጣ ታያታላችሁ ማለት ነው። ስለዚህ እነዚህን የ attrib ምንድን ነው የ attrib ላይ ያሉ property ዎችን ማወቅ ከፈለጋችሁ slash አደረጋችሁ ጥያቄ ምልክት enter፣ plus ምንድን ነው፣ R ምንድን ነው፣ S ምንድን ነው የሚለውን ዝርዝር ነገር እዚህ ጋር ታያላችሁ ማለት ነው። በዚህ መልኩ የፈለጋችሁትን ነገር ማየት ትችላላችሁ። እስካሁን የጻፋችሁት command ለማወቅ ከፈለጋችሁ F7 ስትጫኑ እነዚህ command ናቸው። ኮፒ አድርጋችሁ paste ማድረግ ትችላላችሁ። Enter ስትሉት F7 ተጭናችሁ የመጣችሁት ነገር ያመጣችሁት ነገር ይጠፋላችኋል። እነዚህ ይመስላሉ። CMD ላይ ያሉ እንግዲህ ስለ ኮምፒውተራችን በአጭሩ command በመጻፍ የተለያዩ ነገሮችን access የምናደርግበት ነው። ኔትወርክ ዙሪያ ያሉትን ደግሞ ቀጣይ ይዤ እመጣለሁኝ። Thank you። Subscribe፣ like፣ comment በማድረግ የተለያዩ አዳዲስ ነገሮችን ይዤ እንድመጣ እንድታበረታቱኝ እጠይቃለሁ። መልካም ጊዜ።